ውድ አድማጮች፣ ዛሬ የማስተምረው ትምህርት ካለፈው የሚቀጥል ሲሆን ይህ የማስተምረው ትምህርት ባለፈው ያነሳኋቸውን መሰረታዊ ሀሳቦች በጥቂቱ የሚያብራራ ሲሆን ከዚህ በመቀጠል በመደበኛው ርዕስ ላይ ኢየሱስ ማን ነው የሚለውን ሀሳብ ተመልክተን ሰፊና ብርቱ የሆኑ ትምህርቶችን የምንማርበትን ርዕስ ነው የመረጥኩት። እንግዲህ ዛሬ የምንመለከተው የኢየሱስ ማንነት ሊታወቅ የተፈለገባቸው መንገዶች በሚል ርዕስ ላይ አብረን እንመለከታለን። እግዚአብሔር እኔንም እንዲረዳኝ እናንተም ስታዳምጡ እንዲረዳችሁ ጸልያለሁ። ልዑል እግዚአብሔር አምላካችን በእውነት በዚህ በማስተምረው ትምህርት ውስጥ ጌታ ሆይ ያላንተ ሊታወቅ የማይቻለውን እጅግ የከበረውን የልጅህን ማንነት የምንረዳበት የልብ ስፋት መንፈስ ቅዱስ እገዛና ጸጋ እንድሰጠን ጌታ ሆይ እንለምንሃለን። እኔም ላስተምህር ወንድሞቼን በማዳመጥ እህቶቼን በማዳመጥ እንዲታነጹ የምህረት እጅ በእያንዳንዳችን ላይ ትሁን። በኢየሱስ ክርስቶስ ስም አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ ዛሬ የምንመለከተው ትምህርት የኢየሱስ ማንነት ሊታወቅ የተፈለገባቸው መንገዶች በሚል ርዕስ ላይ ነው። ኢየሱስ ማን ነው የሚለው ጥያቄ መልስ የሚያገኘው በየትኛው ታሪክ ነው? በየትኛው የታሪክ ጥናት ነው? ብዙዎች ታሪክን በየተራው እንደመረመሩ እንዳቀረቡ እንዳለው ሉቃስ ወንጌላቶች ኢየሱስ ክርስቶስን በተረኩበት ታሪክ ነው ወይስ በየትኛው ታሪክ ነው? ጌታችን ኢየሱስ ክርስቶስ ሁሉ ከአባቴ ዘንድ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገለጥለት ከሚፈቅድ በቀር አብን የሚያውቅ የለም አለ ጌታችን በማቴዎስ 11:27 ላይ። እንዲሁም በሉቃስ 10:22 ላይ ሁሉ ከአባቴ ዘንድ ተሰጥቶኛል፣ ወልድንም ማን እንደሆነ ከአብ በቀር የሚያውቅ የለም፣ አብንም ማን እንደሆነ ከወልድ በቀር ወልድም ሊገልጥለት ከሚፈቅድ በቀር የሚያውቅ የለም አለ። እንዲህ የመሰለውን ታላቅ ጌታ ሰዎች በታሪክ ፈልፍለን እናውቀዋለን እያሉ የሚያቀርቡት ኢየሱስ ምን አይነት ኢየሱስ ነው? ጥናታቸው ምን አይነት ነው? በጥቂቱ አቅሜ በፈቀደ የምረዳውን አካፍላችኋለሁ። ኢየሱስ ማን ነውና ኢየሱስ ክርስቶስ ማን ነው ልዩነት አለው ወገኖቼ። ኢየሱስ ማን ነው? ክርስቶሳዊነቱን ችላ በማለት ጌታችንን እንደ ሰው በመቁጠር ላይ ብቻ ያደላ አመለካከት ያላቸው የጌታችንን ማንነት ከምድር በጀመረ በጥርጥርና በራስ ፍልስፍናና መረዳት ላይ የተመሰረተ እይታ ያላቸው ሰዎች የሚኖራቸውን ጥናትና ምርምር የሚያሳይ ነው። የጌታችን ማንነት በሰው ባህሪው ላይ ብቻ በማተኮር ለማጥናት የሞከሩ ጥናታቸውን የመሰረቱባቸው እይታቸው ወገኖቼ ከሐዋርያት ምስክርነትና ከቅዱሳት መጻሕፍት የመነጨ አይደለም። ጥናታቸው ታሪካዊ መልክ ያለው ሆኖ ቢቀርብም ትክክለኛ የታሪክ ጥናት በሚጠናበት መልክ ሳይሆን በራሳቸው ዘመን ባለው አስተሳሰብ፣ ፍልስፍና በመንተራስ በመንደርደር በራሳቸው እይታና አመለካከት ላይ አቋም በመውሰድ ታሪክን አጥፍተው በሌላ በፈጠራ በግምት በይመስላል ላይ የተመሰረተ ታሪክ ያልሆነ ጥናት ነው ጥናታቸው። ታሪካዊው ኢየሱስ ፍለጋ የሚለው አስተሳሰብ ለመጀመሪያ ጊዜ ሲሰማ አደናጋሪ የሆነ ሐሳብ የተሸከመ ቃል ይመስላል። ሰዎች እንዲህ ያለ ጥናት ሲያደርጉ በእውነት ልባቸውን አስፍተው ኢየሱስን ሊፈልጉት የሞከሩ ይመስላል። ታሪካዊ የሚለው ቃል ስለ ጌታ የተነገረውን የወንጌልን ታሪክ ሳይሆን የሚያሳየው ወንጌላት ታሪክ አድርገው ያቀረቡትን ባለመቀበል ሌላ ታሪክ ለመፍጠር በመሞከር ላይ የተመሰረተ ፍለጋ ነው። እንዲህ በመሰለ ታሪካዊ ስም ውድ ወገኖቼ ባለው አጠናን ዘዴ እኛ በመጽሐፍ ቅዱስ ታሪካዊነትና እውነተኛነት እንድናምነው ባለ ታሪክ ላይ የተመሰረተ ኢየሱስ አይደለም የሚቀርበው። ኢየሱስን እንዲህ ነው ተብሎ የተነገረበትን ታሪክ በማፈራረስ ከፍርስራሹ እንደገና በሚሰራ ታሪክ የጌታችንን ማንነትና ስራውን የሚተርኩትን የቅዱሳት መጻሕፍትን ታሪክ ክዶና እንደገና በሚፈለገው ሁኔታ በተመቻቸው እነሱ በመረጡት ባመኑበት ልባቸውን ባሳረፈው ሁኔታ ለታሪክ ፈጣሪው እይታ በሚመች መንገድ ተቀነባብሮ የተተረከ ትርክት ነው እንጂ እውነተኛ ታሪክ አይደለም። እንዲህ በመሰለ ታሪካዊ ስም ባለው ጥናት እኛ በመጽሐፍ ቅዱስ የምናምነውን ጌታ አይደለም የምናገኘው። በሌላ አባባል የወንጌላትን ታሪክ እንዳለ በታሪክነት ከመውሰድ ይልቅ ከወንጌሉ ውድ ወገኖቼ ከወንጌላቶቹ ለአዲሱ ኢየሱስ ማንነት የሚመቸውን ማስረጃ በመውሰድ ያልተመቻቸውን በመጣል የተነገረውንም ታሪክ ባልተለመደ ሁኔታ በመፍታት የቅዱሳት መጻሕፍት ጸሐፊዎች ባልፈቀዱት ባላሰቡት ሁኔታ ጽሑፎቻቸውን በመተርጎምና በራስ ብይንና መመዘኛ ለተጻፈው ታሪክ እውነተኛነትና ትክክለኛነት በመስጠት የሚሰራ ታሪክ ነው። በእንዲህ በመሰለ ታሪክ የተገኘው ኢየሱስ እውነተኛው ኢየሱስ አይደለም። እንዲህ በመሰለ መንገድ ወንጌላትን አፈራርሰው ወገኖቼ ኢየሱስ ማን ነው ማን እንደሆነ አዲስ ታሪክ በመገንባት እንሰራዋለን የሚሉት የአዲሱ ኢየሱስ የታሪክ መሐንዲሶች የሚያስተዋውቁን ኢየሱስ ማንና ምን እንደሚመስል የጻፉትን መጽሐፍቶቻቸውን፣ ጥናቶቻቸውን ስትመለከቱ ማየት ትችላላችሁ። እንዲህ ያለው ኢየሱስ የማያድን ኢየሱስ፣ ሞቶ የሞተው ሞት የስህተቱ ብድራት የሆነበት ኢየሱስ፣ ከሞት ያልተነሳ ኢየሱስ እንደሚተረክ ታያላችሁ። በወንጌል የተነገረውን ኢየሱስን ሳያምኑት ስለ እርሱ የተነገረውን በመጠራጠር ባለመቀበል አቋም ከተወሰደ በኋላ ካፈራረሷቸው ከአዲስ ኪዳን መጽሐፍት አገኘ ነው የሚሉትን የኢየሱስ ክርስቶስን ታሪክ በራሳቸው ፍችና መረዳት የተመቸውን እየወሰዱ ታሪኩን ለመስራት ያስቻላቸው ጥናት ነቃፊ፣ ተቺ፣ ተጠራጣሪ በሆነ የጥናት ዘዴ ላይ የተመሰረተ ታሪክ ሰርተው ነው ኢየሱስ እንዲህ ነው የሚሉ። እንዲህ ባለ መንገድ የሚነገረው ኢየሱስ አዳኛችን የሆነው ኢየሱስን፣ ቤተ ክርስቲያንን የቆመችበትን ራሷን ውድ ወገኖች አለቷንና ራሷን የሆነውን ኢየሱስን ሳይሆን የምናገኘው ቅዱሳት መጻሕፍትን ውድቅ ባደረገ ተቺ ታሪክ የተሰራ በምዕራባውያን አስተሳሰብና በአመለካከታቸው በአዲስ ታሪክ የተሰራ እንግዳ የማይታመን ልዩ የሆነ እኛም ማናምነው ኢየሱስ ነው የሚቀርበው። ይህ በትችት፣ በጥርጥር፣ በምርምር ላይ የተመሰረተ ታሪካዊ የሚባለውን አዋቂዎች አገኘ ነው የሚሉትን ኢየሱስን ውድ ወገኖቼ የፈለጉ ሁሉ አንድ አይነት ኢየሱስን አላገኙም። አንዳንዶቹ አይሁዳዊ ራባይ አስተማሪ አድርገው ቆጥረውታል። ስለ ፍጻሜ ዘመን የሚናገር ነቢይ አድርገውታል። የስነ ምግባር አስተማሪ አድርገውታል። የአይሁድ መሲህ የሆነ ኢየሱስ አድርገውታል። የማህበራዊ ችግሮች ጉዳይ ጠበቃ አድርገውታል። የእግዚአብሔር ልጅነቱን አዳኝነቱን ግን ፈጽሞ አያምኑ። በተለይም አሁን ባለንበት ዘመን መልኩ ዥንጉርጉር የሆነ እንደ አንባቢውና እንደ ተርጓሚው የተለያየ መልክ የሚይዝ ኢየሱስ በየጊዜው ይታያል። ቅዱሳት መጻሕፍትን አፍርሰው ከፍርስራሹ ለራሳቸው ሰርተው ለሕዝብ የሚያስተዋውቁት ኢየሱስ መለኮታዊነት የሌለው፣ የዓለምን ኃጢአት የማያስወግድ፣ ሞቱ የማያድን ሞት የሞተ፣ ሕይወትንና ለመጥፋትን ወደ ብርሃን ያላወጣ ኢየሱስ ነው። እንዲህ የመሰለው ኢየሱስ ማንንም አያድንም። አንዳንድ ታሪካዊ ምሳሌዎች እንመልከት። ሽዊትዘር አልበርት የሚባል ሰው ከ1875 እስከ 1965 ዓ.ም ይኖር የነበረ ሰው ነው። ይህ ሰው ከክርስቲያን ቤተሰብ የተወለደና በክርስትና እምነት ያደገ ከመሆኑም በላይ ለትምህርት ያለው ፍላጎት ከፍተኛ በመሆኑ የስነ መለኮት ትምህርት የተማረ፣ በሕክምና ትምህርት የተመረቀ ሐኪም ሆኖ በአፍሪካ ውስጥ ለብዙ ዘመን ያገለገለ፣ በአፍሪካ ሚስዮናዊ ስራውም ለረጅም ዘመን በመስራቱ የሚደነቅ፣ ከዚህ በተጨማሪ የሙዚቃ ፍላጎት ከፍተኛ ከመሆኑ የተነሳ በኦርጋን የሙዚቃ መሳሪያና በሙዚቃ ታሪክም አዋቂ እንደሆነ ይነገርለታል። ሽዊትዘር አልበርት የተባለው ታሪካዊውን ኢየሱስ ክርስቶስን ፈልጎ የማግኘት ጽኑ ፍላጎት ነበረው። ይህንን ፍላጎት ከቀሰቀሱበት ምክንያቶች መካከል አንዱ እሱ ይኖርበት በነበረበት ዘመን ቅዱሳት መጽሐፍትን በመጠራጠርና በመተቸት ላይ የተመሰረተ የዘመኑ የስነ መለኮት ትምህርት በአውሮፓ ያጠላበት ጊዜ ስለነበረ ያንን ሁኔታ ለመቋቋም አቀራረቡንም በመጥላት ነበረ ጥናት ማድረግ የፈለገው። በ1906 ዓ.ም. በጻፈው ታሪካዊውን ኢየሱስን ፍለጋ በሚለው ጽሑፉ ወንጌላትን በመጠቀም እርሱ የሚፈልገውን ኢየሱስን እንደገና በገነባው ታሪክ ያገኘው ኢየሱስ በፕሮቴስታንቶች የማይታወቀውን፣ በኦርቶዶክስ በካቶሊክ የማይታወቀውን፣ እንደ አይሁዳውያን እምነትና ተስፋ የእግዚአብሔር መንግስት በቅርቡ እንደሚመሰረት ይሆናል ብሎ የጠበቀው የእግዚአብሔር መንግስት እርሱ እንደጓጓው ያልሆነለት ኢየሱስ፣ በተሳሳተ ተስፋ ላይ የተመሰረተ እምነትና ፍላጎት የነበረውን ኢየሱስን በመጽሐፉ ጽፎ ቁጭ አለ። ታሪካዊውን ኢየሱስን ፈለግኩኝ ያገኘሁት የሚለን ይህ ነው። የሰላሙን አለቃ የኢየሱስን ክዶ የነበረው ሽዊትዘር ለዓለም ሰላም የሚፈልግና የሕይወትን ክቡርነት በከፍተኛ ደረጃ የሚያይ ሰው ሆኖ በመቆጠሩ በ1952 ዓ.ም. የኖቤል የሰላም ሽልማት ተሸላሚ ለመሆን በቅቷል። ሽዊትዘር ኢየሱስ የተሰራበት ታሪክ እነ ሉቃስ ታሪክን በየተራው ሁሉንም በጥንቃቄ የጻፉትን በመካድ ባለመቀበል ላይ የተመሰረተ ክህደት ባመጣው ፍርስራሽ መረጃ ላይ ተለቃቅሞ በተሰራ ታሪክ የተሰራ የእምነት ማረፊያ ያልሆነ እንግዳ የማያድን ኢየሱስ ነው። ሌላው የምንመለከተው በ1884 እስከ 1976 ዓ.ም የኖረ የአዲስ ኪዳን የሥነ መለኮት ሊቅ ተመራማሪ የነበረው ቡልትማን የሚባል ሰው ነው። ቡልትማን በእነዚህ ዓመተ ምህረት የኖረበት የአዲስ ኪዳን የሥነ መለኮት ተመራማሪነቱ ታዋቂ ነው። ቡልትማን ከሚታወቅባቸው ታላላቅ ነገሮች መካከል ጎልቶ የሚነሳው በወንጌላት ስለ ኢየሱስ የተነገሩትን ተአምራዊና መንፈሳዊ የሆኑትን ነገሮች እውነተኛ ታሪክ እንደሆኑ የማያምን ሰው በመሆኑ ነው። በቡልትማን እይታ መሰረት አዲስ ኪዳን የተጻፈው ጸሐፊዎቹ ስለ እግዚአብሔርም ሆነ ስለ ዓለም ትክክለኛ ታሪክ አልጻፉም። የጻፉት መጽሐፍ ስለ ኢየሱስ የተሰበኩትንና የተማሩትን አምነው በመቀበላቸው ከወሰዱት ምርጫና አቋም የተነሳ በዚያ ላይ ተመስርተው ያመኑትን እምነት የሚያንጸባርቅና የሚያሳይ ምላሽ ለመስጠት ብለው የጻፉት ጽሑፍ ነው ይላል ቡልትማን። እንዲህ በመሰለ መንገድ አቋም የወሰደው ቡልትማን ኢየሱስን ከድንግል ማርያም እንደተወለደ አያምንም። ሰዎችን ለማዳን ኢየሱስ የሞተውን ሞትና የተነሳውን ትንሣኤ አያምንም። ይህንን ማመን ለዘመናዊ ሰው የማይመጥን እንደሆነ አድርጎ ነው ቡልትማን የሚወስደው። በአዲስ ኪዳን የሚገኙት እውነቶች ለቡልትማን እርሱ በሚያምንበት ፍቺ ተፈተው ዓላማቸውና ትርጉማቸው ምን እንደሆነ ማወቅ አለብን በሚል አቋም ላይ በመቆም ስነ መለኮታዊ እውቀቱን የገነባ ሰው ነው። ቡልትማን ሰዎች የወንጌላትን እውነት የሚያገኙት የእግዚአብሔር ቃል ሲሰበክላቸው ከሚወስዱት ውሳኔ የተነሳ እንጂ ተአማኒ የሆነ ታሪካዊነት ያለውን ማስረጃ በመደገፍ አይደለም በማለት ያስተምር ነበር። ስለዚህ ታሪካዊ ማስረጃ ከመጽሐፍ ቅዱስ የሚታመን የለም ነው። በቡልትማን አስተያየት ለእውነተኛ እምነት በጣም ጠቃሚ የሚሆነው ኢየሱስን በታሪክና በተጨባጭ ታሪኮች ውስጥ በመፈለግ ማግኘት ሳይሆን ከኢየሱስ ጋር አሁን መገናኘት ነው ይላል። ይሄ ኢየሱስ ከየት እንደሚገኝ አላውቅም። ይህን ኢየሱስን ሰው እንዴት እንደሚያገኘው አናውቅም። ይህንን ሲል ቡልትማን የአዲስ ኪዳን መጽሐፍት ለክርስትና አስፈላጊነታቸውን ያምናል። ነገር ግን እንዳሉ መወሰድ የለባቸውም። አሁን ላለንበት ሳይንሳዊና ዘመናዊ አስተሳሰብ በሚመች ሁኔታ በመተርጎም መወሰድ አለባቸው ባይ ነው። ተአምራቶችን እንደ እውን ታሪክ ሳንወስዳቸው ለእምነት የሚሰጡትን ትርጉም እንደገና ለማግኘት በመሞከር ልንማርባቸው እንችላለን ይላል። በእንደዚህ ያለ አይነት መንገድ መጽሐፍ ቅዱስን በማየት አውሮፓ ምን ያህል ለመከነ እምነትና ሕይወት እንደተዳረገ የሚታወቅ ነው ወገኖች። ሞቱ የማያድን ከሞት ያልተነሳ ኢየሱስ ተሰብኮ እንዴት ነው ሰው ከጭንቀት የሚድነው? ቡልትማን ሰዎች ከጭንቀት ሊያድናቸው ይችላል። ይህንን ማመን ጥሩ ይጠቅማል። በኢየሱስ ማመን ወንጌል መስበክ ጥሩ ነው ይላል። ግን በምን አይነት መንገድ ነው ከሞት ያልተነሳው ኢየሱስ አዳኝ የሚሆነው? ምን ይደረግ? ዛሬ atheist የሆኑ Master of Divinity በ theology masters እያገኙ chaplain እየሆኑ በየሆስፒታሉ atheist የሆኑ ሰዎች ያገለግላሉ። Atheist ኦች ይጸልያሉ። ጸሎታቸው አንድ አለ ብለው ወደሚሉት አምላክ ሳይሆን የሚጸልዩት እግዚአብሔር የለም የሚል አቋም ስላላቸው የሚጸልዩት ጸሎት ሰው የሰውን ትከሻ እየመታ አይዞህ በርታ እንደሚል የሚያጽናና ጸሎት በሆነ ቋንቋ የሰውን ስሜትና ሐዘን የሚያሻሽ የሚዳብስ ጸሎት ነው የሚጸልዩት። በዚህ አይነት ክህደት ትምህርት ላይ የተመሰረተውን ኢየሱስ አምናለሁ የሚል ሰው ልክ እንደዚህ ነው የሚያምነው። ኢየሱስ ክርስቶስን የእግዚአብሔር ልጅ አምላክነቱን፣ ሞቱን፣ ትንሣኤውን ሳናምን መንፈሳዊ ልምምድ መለማመድ የተለመደበት ዘመን ውስጥ ነን። እምነታችን በአለቱ ላይ በእግዚአብሔር ልጅ ላይ መሆኑን በጥራት መመልከትና ማወቅ አለብን። ይህን ትምህርት የማስተምርበት ትልቁ ዓላማ ይሄ ነው። ቡልትማን በምርምሩ የሚያውቀው ኢየሱስ የተገኘው ቡልትማን አዲስ ኪዳንን ያየበትንና የመረመረበትን ስነ ልቡናውን ከቀረጸው ይኖርበት ከነበረበት ዘመን ከተገኘ ትምህርት ፍልስፍናና በሂትለር አማካይነት ከመጣው ቀውስ የተነሳ ከተመሰቃቀለው ታሪክ አውድ ውስጥ የተገኘ ነው። ሌላው The Jesus Seminar የሚባል ነው። The Jesus Seminar በአሜሪካን ሀገር የተጀመረ ሴሚናር ነው። በአሜሪካን ሀገር በሞንታና ይኖር የነበረ የስነ መለኮት መምህር የነበረ ሮበርት ፋንክ የተባለ ሰው ያሰባሰበው The Jesus Seminar እየተባለ የሚጠራው ብዙ ምሁራንን ያሰባሰበ የመጽሐፍ ቅዱስ ጥናት ከፍተኛ ትኩረት የሰጠ ስብስብ ነው። ሮበርት ፈንክ ያቋቋመው ድርጅት ዋና ዓላማው መጽሐፍ ቅዱስን ማስተዋወቅ ላይ ያተኮረ ሲሆን የመጀመሪያው ጥናታቸው ያተኮረው ኢየሱስ ክርስቶስ አላቸው በተባሉትና ኢየሱስ አደረጋቸው በተባሉት እንዲሁም ኢየሱስ ነው በተባሉት የወንጌል እውነቶች ላይ እውነተኛ ወይንም ውሸተኛ ማንነታቸውን መርምሮ ለማግኘት በሚል ሰምና ሰበብ የተዘጋጀ ጥናት የሚያጠና የምሁራን ስብስብ ነው። የዚህ ጥናት ተሳታፊዎች በዓመት ሁለት ጊዜ በመገናኘት እስካሁንም አለ። ሮበርት ፋንክ በቅርብ ጊዜ ሞቷል። በመገናኘት ያገኙትን የምርምር ውጤታቸውን ከስብሰባቸው ቀናቸው በፊት በማሰራጨት ከፍተኛ ጥናት ካደረጉ በኋላ አንድ ላይ ሆነው በመነጋገር በአዲስ ኪዳን ስለ ኢየሱስ አለ፣ አደረገ የተባሉትን የወንጌላትን ታሪካዊ ጽሑፎች በድምፅ ብልጫ በመወሰን የውሳኔያቸውን ውጤት በዶቃ በተሰሩ ቀለሞች በመለየት ጥናታቸውን ያቀርቡ ነበር። ይህንን ጥናት ሲያደርጉ ክርስቲያኖች ቅዱስና የተከበረ የሚሉትን ነገር እንደ ስድብ ሊጠጋ በሚችል ደረጃ እንኳን ሊወሰድ በሚችል መልክ የሆነ ጥያቄ በመጠየቅ የትኛውንም ዋጋ ቢያስከፍለንና ለአደጋም ቢያጋልጠን ኢየሱስ ክርስቶስን የሚመለከተውን ማንኛውም ጥያቄ እየጠየቅን እንመራመራለን በማለት ቆርጠው የተነሱ ከሃዲዎች ነበሩ። በኢየሱስ ላይ ያደረጉት ጥናት በወንጌላት ውስጥ 82% የሆኑትን ቃላቶች ብቻ ኢየሱስ ክርስቶስ የተናገራቸው ናቸው ማለት ወስዷቸዋል። እንዲህ ያለውን ውሳኔ ለመወሰን 25 የሚሆኑ መመዘኛዎችን በመጠቀም ውሳኔያቸውን እየሰጡ በድምፅ ብልጫ ይወስኑ ነበር። ውሳኔ የሚያደርጉባቸው የተለያዩ ቀለማት ያሏቸው ዶቃዎችና የሚያሳዩት የውሳኔ መልክ የሚከተለውን ይመስላል። ቀይ ዶቃ በድምፅ ሰጪዎች መራጮች ከተመረጠ የሚጠናው የአዲስ ኪዳን ክፍል ሙሉ በሙሉ ትክክለኛና እውነተኛ ሆኖ ይወሰዳል። በድምፅ ብልጫ ቀይ የሚያሳየው ኢየሱስ ብሏል ማለትን ይሆናል ማለት ነው። Pink ቀለም ያለው ዶቃ ያነሱ ከሆነ ደግሞ ሙሉ በሙሉ እርግጠኛ ያልሆነ ሆኖ የሚታይ የሆነና ነገር ግን እንደ እውነተኛ ሊወሰድም እንደሚችል የሚታየውን ክፍል ያሳያል ይላሉ። ግራጫ የሆነ ነገር ካሳየ ደግሞ ይህ ሊሆን የሚችል ቢሆን ቢወሰድም የሚያስተማምን ሆኖ አይታይም። በፈጠራ የተጻፈ አለመሆኑን ማረጋገጥ አይቻልም። ነገር ግን ለእውነተኛነቱ ምንም ማስረጃ የሌለው ስለሆነ በማመንታት የሚታይ ሊሆን የሚችል ይሆናል ብለው ምርጫ ያደርጋሉ። ጥቁር ቀለም የሚያሳየው ሊሆን የማይችል ምንም ማስረጃ የማይገኝለት ሆኖ ከመታየቱም በላይ የፈጠራ ትርክት ወይንም ታሪካዊነት የሌለው ሆኖ ሊታይ የሚችል ይሆናል። ወገኖቼ በአዲስ ኪዳን ወንጌሎችና በሌሎችም ጽሑፎች ላይ እንዲህ ያሉ አይነት ሁኔታዎችን በመጠቀም ድምፅ ብልጫ ያደርጋሉ። እነ ሮበርት ፍራንክ ክህደትንና ጥርጥርን መሰረት አድርገው ሲያምኑት የኖሩትን መጽሐፍ ቅዱስን በመካድ ከመጽሐፍቱ በስተጀርባ ተሸሽጎ ያለውን ኢየሱስን ለማውጣትና ለማሳየት በሚል ሽፋን ጌታችንን በዓይናቸው ያዩትና ከጌታ ጋር ከነበሩት ጋር እምነትና ሕይወትን የተካፈሉት ቅዱሳን የጻፉትን የኢየሱስን ታሪክ ሙልጭ አድርገው በመውሰድ የፈጠሩት ኢየሱስ መለኮት ያልሆነ፣ ሰዎችን ለማዳን ያልሞተ፣ ከሞት ያልተነሳ፣ ተአምራት ያላደረገ ኢየሱስ ነው። ውድ ወገኖቼ ሮበርት ፍራንክ ራሱ ሲናገር ኢየሱስ ክርስቶስ በታሪክ የሚታወቅ አንድ አዋቂና ጠቢብ የሆነ እንጂ በአዲስ ኪዳን ላይ ላዩን ሲነበብ እንዲህ ነው የሚባለው ሰው አይደለም ብሎ ቁጭ አለ። ውድ ወገኖቼ እጅግ በጣም አስገራሚና አስደናቂ የሚሆነው ነገር የእነዚህ ሰዎች ጥናት ከአራቱ ወንጌላት ይልቅ ቶማስ ጻፈው ተብሎ የሚነገረውን ከቅዱሳት መጻሕፍት መካከል ያልተደመረውን መጽሐፍ እውነተኛነቱን ከአራቱ ወንጌላት በላይ እንደሆነ በማመን ስፍራ ሰጥተውታል። እነዚህ ከላይ ያየናቸው ከብዙ በጣም ጥቂት የሆኑ ታሪካዊ ጥናቶች ናቸው ወገኖች። ጥናቶቹ ሁሉ በአጠናን ዘዴያቸውም ሆነ በድምዳሜያቸው ብዙ ልዩነት ቢኖራቸውም ውድ ወገኖቼ ብዙ ልዩነት ቢኖራቸውም የምናስተውለው ነገር አለ። ውጤታቸው ኢየሱስን በሚመለከት የደረሱበት ውጤት አንድ አይነት ነው። እኔና እናንተ የማናውቀውን ኢየሱስን የሚያስተዋውቁን እንደሆኑ ነው የምንመለከተው። የክህደት ትምህርት በመጽሐፍ ቅዱስ ትምህርት ቤቶች በጥናት መልክ መሰጠቱ የብዙዎችን እምነት ያመከነ፣ ጌታን ለማገልገል ብለው የስነ መለኮት ትምህርት በመማር የተሻለ ነገር ለማግኘት የፈለጉ ሁሉ እምነታቸውን ያጡበት፣ ጌታን ለመከተል የሚችሉበትን ጸጋ የጣሉበት የክህደት ዕውቀት የሚሸመተው እንዲህ ከመሰሉ አስተማሪዎችና አዋቂዎችም ነው። ሐዋርያት እንደሚታረዱ በጎች የተቆጠሩ ለብዙ መከራና ስቃይ የተዳረጉ የጻፉትን ታሪክ እንዲህ በመሰለ መንገድ መታየቱ እጅግ በጣም የሚያሳዝን ነው። የጌታችንን ልደት ወይንም መከራውን በሚታሰብበት ሰሞን በቴሌቪዥን መድረኮች ላይ ስለ ኢየሱስ የሚቀርቡትን ትርክቶች የሚናገሩት ስነ መለኮታዊ እይታቸው በክህደት ላይ የተመሰረተ አቋም ካላቸው ሰዎች ነው አብዛኛውን ጊዜ ያ ታሪክ የሚነገረው። የአዲስ ኪዳን ጸሐፊዎች እንደ ምዕራባውያን ታሪክ ጸሐፊዎች አይደሉም። ስለ ኢየሱስ የጻፉትን ታሪክ ለመጻፍ ያበቃቸው ታሪክ ጸሐፊ መሆናቸውም አይደለም፣ የእምነት ሰዎች መሆናቸው ነው። ሕይወታቸውን ለእግዚአብሔር ያስገዙና በመንፈስ ቅዱስም የሚመሩ መሆናቸው ነው። ከ2000 ዓመት በኋላ የተነሱ ሊቃውንት ነን አዋቂ ነን የሚሉ ውድ ወገኖቼ እኔ በጥቂቱ እጅግ በጣም በጥቂቱ የጠቀስኳቸው ውድ ወገኖቼ ናቸው እንጂ እጅግ በርካታዎች አሉ። ከ2000 ዓመት በኋላ በተለየ የስልጣኔና የአስተሳሰብ ዘመን ውስጥ ቁጭ ብለው እነዚህ ሐዋርያቶች በደማቸው ዋጋ ከፍለው መስቀሉን ተሸክመው ያገለገሉትን፣ የጻፉትን፣ የሰበኩትን መተቸት እጅግ በጣም ክፉ የሆነ ክህደት ነው። እምነታቸውና ምስክርነታቸውን ሐዋርያት በጻፉት ታሪክ ውስጥ ሳይካተት ያደጉበትና የኖሩበትን እምነታቸውን ዋጋ በማሳጣት ኢየሱስ ክርስቶስን ሳያምኑት እነርሱ በራሳቸው አስተሳሰብና አመለካከት በመመራት የተሰራ የድርሰት ኢየሱስ እንጂ በተጨባጭ በተጠና ታሪክ መረጃ ላይ የታወቀ ኢየሱስ አይደለም። እነሱ እንደሚያስቡት ካላሰብን፣ እነሱ እንደሚያምኑት አይነት ፍልስፍና ካልገዛን በእነሱ ትርክት ላይ ከመጽሐፍ ቅዱስ የሚገኘውን ኢየሱስን ውድ ወገኖቼ እንዲህ ነው ልንለው እንደነሱ አንችልም። ሐዋርያት የኢየሱስን ማንነት ለሰዎች ሲያስተዋውቁ፣ ሲመሰክሩ፣ ሲሰብኩና ሲጽፉ መሰረታቸው ኢየሱስ ክርስቶስን ማመናቸውና መቀበላቸው ነው።
የተላኩ አገልጋዮች በመሆናቸው አገልግሎታቸውን የቃሉ አገልጋዮች በማለት ነበር የሚጠሩት። ያገለገሉት ቃል ባለቤት ያለው በመሆኑ እንደፈለጉ እንደመሰላቸው የጻፉትና የሰበኩት ያስተማሩት አይደለም። የእግዚአብሔር የአምላካችን ስም የተባረከ ይሁን። የአዲስ ኪዳን አገልጋዮች ውድ ወገኖቼ በዘመናቸው ስለ ጌታ ኢየሱስ የተናገሩትን ወንጌል እንኳን ሌላ እንደፈለገ እየተረጎመ ሌላ ታሪክ ሊሰራበት ይቅርና፣ ተመልከቱ፣ ይቅርና ለራሳቸውም እንኳን ቢሆን ሊለውጡት የማይችሉት ቃል ነበር ያገለገሉት። ኢየሱስን ለማወቅ ምሁርና አዋቂ መሆን ሳይሆን የሚያስፈልገው እንደ ሕፃናት መሆን ነው። እግዚአብሔር አብ የልጁን ማንነት ከአዋቂዎች ሰውሮ ለሕፃናት እንደገለጠ ጌታችን ተናግሯል። ጌታ ኢየሱስ በጸጋው ወንጌል የክብሩን ብርሃን በሚያበራው ቅዱስ ቃሉ ልናውቀው እንደሚገባ ማወቅ ይገባናል። ጌታ ኢየሱስ ባደረገው ተአምራት ማንነቱን ማወቅ የተሳናቸው ብዙዎች አዋቂዎች በጊዜው ነበሩ። በእነርሱ እየተደነቀ ወደ አባቱ እንዲህ ሲል ተናግሮ ነበረ ውዱ ጌታችን። በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ የሰማይና የምድር ጌታ ይህን ከጥበበኞች ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ አለ። ውድ ወገኖቼ ውበቱ፣ ግርማው፣ ታላቅነቱ ወደር የማይገኝለት ኢየሱስ በሰማዩ አባት የሚገለጥ የእግዚአብሔር ጥበብና የእግዚአብሔር ኃይል ነው። ክብር ምስጋና ለስሙ ይሁን። ከአስተዋዮች የተሰወረውን ለማያስተውሉ ሕፃናት የተገለጠውን የሰማዩ አባት የገለጠላቸው የሰማዩ አባት እንደሆነ ልብ ማለት ወደ ጸጋው ዙፋን የሚያስጠጋ ምክር አለው። እኛ መረጃ በከፍተኛ ፍጥነትና ከሰው አቅም በላይ በሆነ ብዙ በብዛት እየተላለፈ ባለበት ዘመን ምንም እንኳን ብንኖር በእግዚአብሔር ነገር ኢየሱስ ክርስቶስን በሚመለከት ጉዳይ የ21ኛው ክፍለ ዘመን አስተዋይ ከመጀመሪያው ክፍለ ዘመን አስተዋይ በምንም የሚሻል ሊሆን አይችልም። እግዚአብሔርንና ጌታችን በሚመለከት ጉዳይ እግዚአብሔር ካልረዳን ካልገለጠልን አዋቂነታችን ከሐዋርያት የተሻለን አያረገንም። አርሲ ስፕሮል የሚባል የእግዚአብሔር ሰው፣ እጅግ የማከብረው ሰው፣ በቅርብ ጊዜ ወደ ጌታ የተሰበሰበ ሰው ለዚህ የሚሰጠው አይነተኛ ምክር በዚህ ላይ ሊጠቀስ ይገባል። አርሲ እንደዚህ ሲል ተናገረ። ክርስቶስን እንፈልጋለን፣ እውነተኛውን ክርስቶስን እንፈልጋለን። ባዶ ከሆነው ከሰው የይመስለኛል ግምት የተወለደውን ወይንም ለፈላስፎች አስተሳሰብ እንዲመች ሆኖ በአእምሯቸው ልክ ተቀርጾ የተሰራው አይደለም የምንሻው። Recycled የሆነ ክርስቶስ አይደለም። ከሌሎች ጋር የሚወዳደረው ማንንም አያድንም። ውሃ ውሃ ያለው ኢየሱስ ኃይሉን የተገፈፈው ክብሩን ያጣው የሃይማኖት ምልክት ብቻ የሆነው ወይንም በምሁራን ምርምር በኦፕሬሽን ምላጭ የተቆራረጠው እርሱ ኢየሱስ ሳይሆን ጸረ ክርስቶስ ነው አለ። እግዚአብሔር የተመሰገነ ይሁን። ውድ ወገኖቼ የትኛውን ኢየሱስን ነው የምታምኑት? ከማን የተገኘውን ኢየሱስን ነው? አንዳንዴ በጥቂቱ ያነበቡ የተመራመሩ የእግዚአብሔርን ቃል እናውቃለን እያሉ እንደ አጠና ፈላጭ ቆራጭ ግንጥልጥሉን አውጥተን ፍልጥልጡን አውጥተን እንናገራለን የሚሉ ቀፋፊ ንግግር የሚናገሩ ሰዎች እንዳሉ እንሰማለን። ውድ ወገኖቼ እንደዚህ ባለ አይነት መንገድ ክርስቲያኖች ክርስትናችንን መመልከት እጅግ በጣም አሳፋሪ ነው። የጌታን ነገር የሚገልጥልን እግዚአብሔር አባታችን ነው። ከኛ ይልቅ ተምረው በብዙ የመጠቁ ተመራማሪዎች ለዚህ ክህደት የበቁት የተመራመረውን አይምሯቸውን በመተማመን ነው። እግዚአብሔር ከዚህ ይጠብቀን፣ የልጁን ባለጠግነት እንዲገልጥልን ጸጋውንም ይስጠን። በተማራችሁት ትምህርት እግዚአብሔር ያንጻችሁ፣ ይቀድሳችሁ። በጌታ በኢየሱስ ክርስቶስ ስም አሜን።